መሆኑ ይነገርለታል። ህጋዊ የንግድ እንቅስቃሴን በማዛባት በኢኮኖሚ ላይ ከሚያደርሰው ጉዳት በተጨማሪ ለማህበራዊ ቀውስና ሰላም መደፍረስ ምክንያትም ይሆናል ኮንትሮባንድ። በኢትዮጵያ የኮንትሮባንድ ድርጊት መጠን እየሰፋ የሚፈጸምበት ስልትም እየተራቀቀ መምጣቱ ነው የሚገለጸው። ልባሽ ጨርቆች፣ ኤሌክትሮኒክ፣ አደንዛዥ እጽና የጦር መሳሪያ ወደ ሀገር ውስጥ ከሚገቡ የኮንትሮባንድ እቃዎች ቀዳሚዎቹ ሲሆኑ እንደ ወርቅ ያሉ የከበሩ ማዕድናት፣ የቁም እንስሳትና የግብርና ምርቶች ደግሞ በኮንትሮባንድ ከሀገር ይወጣሉ። ያለፉት ዓመታት የጉምሩክ ኮሚሽን መረጃን ስንመለከት ኮንትሮባንድ ምን ያህል አድማሱን እያሰፋ እንደመጣ እንረዳለን። በ2013 በጀት ዓመት 3.6 ቢሊዮን ብር ግምታዊ ዋጋ ያለው የኮንትሮባንድ እቃ ሲያዝ በ2014ም 5.1 ቢሊዮን ብር ዋጋ ያላቸው የኮንትሮባንድ እቃዎች በተመሳሳይ ተይዘዋል። በ2015 በጀት ዓመት ደግሞ ይህ ቁጥር ከእጥፍ በላይ በማደግ 11.6 ቢሊዮን ብር ዋጋ ያላቸው የገቢና ወጪ ኮንትሮባንድ እቃዎች በተለያዩ የሀገሪቱ ክፍሎች በሚገኙ የጉምሩክ ኮሚሽን ቅርንጫፍ ጽሕፈት ቤት ተይዘዋል። በኢትዮጵያ የኮንትሮባንድ ንግድ በስፋት የሚከናወንባቸው ቦታዎች ሰሜናዊ ምዕራብና ደቡባዊ ምስራቅ አካባቢዎች ሲሆኑ ከገቢና ወጪ ኮንትሮባንድ የገቢ ኮንትሮባንድ እቃዎች አብላጫውን ይይዛል። በ2015 በጀት ዓመት 8.9 ቢሊዮን ብር ዋጋ ያላቸው ገቢ ኮንትሮባንድ እቃዎች ሲያዙ የ2.7 ቢሊዮን ብር ዋጋ ያላቸው ወጪ ኮንትሮባንድ እቃዎችም በተመሳሳይ ተይዘዋል። አዲስ አበባ ቦሌ ኤርፖርት፣ ሞያሌና ድሬዳዋ በብዛት የገቢ ኮንትሮባንድ የተያዘባቸው የጉምሩክ ኮሚሽን ቅርንጫፍ ጽሕፈት ቤቶች ናቸው። የወጪ ኮንትሮባንድን በመያዝ ደግሞ ድሬዳዋ፣ ጅግጅጋና አዲስ አበባ ቦሌ ኤርፖርት ቅርንጫፍ ጽሕፈት ቤቶች ከ1 እስከ 3 ያለውን ደረጃ ይይዛሉ። በሌላ በኩል በተመሳሳይ ዓመት በከፍተኛ ደረጃ በገቢ ኮንትሮባንድ እቃነት ወደ ሀገር ገብተው የተያዙት አደንዛዥ እጽ፣ ኤሌክትሮኒክስ፣ ልባሽ ጨርቅ፣ የተወረሱ ተሽከርካሪዎችና አዳዲስ አልባሳት ናቸው። በወጪ ኮንትሮባንድ የተለያዩ የእቃ አይነቶች ከሀገር ይወጣሉ። የግብርና ምርቶች፣ አደንዛዥ እጾች፣ እንስሳትና ሌሎችም ተጠቃሽ ናቸው። በ2015 በጀት ዓመት አምስት በከፍተኛ የወጪ ኮንትሮባንድነት የተያዙ እቃዎች አሉ። እነሱም የግብርና ምርቶች፣ አደንዛዥ እጽ፣ የቁም እንስሳት፣ ህገወጥ ገንዘብና ማዕድናት ናቸው። በኢትዮጵያ ከጊዜ ወደ ጊዜ እያደገ የመጣው የኮንትሮባንድ እንቅስቃሴ ከወዲሁ እልባት ካልተበጀለት የሚያደርሰውን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጫና መቆጣጠር ወደማይቻልበት ደረጃ ሊደረስ ይችላል።